ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቲቪ ነው። የብርሃን ቲቪ በቶሮንቶ ካናዳ የሚያስተላልፈው ፕሮግራም አሁን ጀመረ።
ተወልደ ናሁ እምድንግል፣ ተወልደ ናሁ እምድንግል፣ ተወልደ ናሁ እምድንግል።
ወይዘሮ ንግስት አመሰግናለሁ። እንዴት ነበር አመት በዓል እንዴት ነበር የምታከብሪው? እንደው አንቺ ነሽ የምትሰሪው ወጡንም ምኑንም ወይስ ሌላ ዘመድ አለ ወይ ሰራተኛ አለ በዛን ሰዓት?
በእርግጥ ዋናው እኔ ስሆን ረዳት ነበረኝ። መቼም በዛ ጊዜ በእውነት እንደ ዛሬ ሰራተኛ 10,000 ብር፣ 6,000 ብር፣ ሽንኩርት እንኳን ትክክል የማትከትፍ ነች ዛሬ 10,000 የምትጠይቅ የወር ደመወዝ። ድሮ በ4 ብር በ8 ብር እንቀጥራለን፣ ረዳት አለን። ዋናዋ እኔ ብሆንም ገዛዝቼ የማቀርበው እሷን ይዤ ገበያ ወጥቼ ሁሉን ነገር የሚያስፈልገውን ገዝቼ አምጥቼ ተረዳድተን እንሰራለን። በእውነት ተረዳድተን እንሰራለን። ከዛ በኋላ ብዙ ጓደኞች አሉኝ። የእሱም ቤተሰብ የኔም ቤተሰብ ብዙ ጓደኞች አሉኝ። እግዚአብሔር ይመስገን። የሀገሬ ልጆች መቼም ይቅርታ እንዲህ ማለት እንኳን የለብኝም። ሆኖም ግን የሀረር ልጆች ጋር አንድ ላይ እንሆንና ተሰባስበን አመት በዓሉን በደንብ ነበር የምናከብረው ደስ ብሎን። ጊዜውም ጥሩ ነው። ሁሉ ነገር ርካሽ ነው። ሁሉ ነገር ከራስ ተርፈህ ለጎረቤት ታደርጋለህ። ድሮ ጥሩ ስለሆነ ጊዜው በቂም ደሞዝ እኛ አሁን ብዙ አግኝተን አይደለም። የመምህራኖች ደሞዝ እና የወታደር ደሞዝ ኢትዮጵያ ውስጥ በጣም የተበደለ ነበር። በእውነት ነው የምልህ። ግን ያችው ረድኤት ያወርድባታል። የእኛ ገንዘብ ደግሞ በጃንሆይ ጊዜ እንደ ዶላር ነበር። ስለ እውነት መንግስቱም ከገባ በኋላ፣ መንግስቱ ኃይለማርያምም ከገባ በኋላ ገንዘቡ ጥሩ ነበር። ኑሮውም በጣም ጥሩ ነበር። 1 ኪሎ ስጋ 5 ብር እንገዛ ነበር በመንግስቱ ኃይለማርያም። እንደውም እኛ ችርቻሮ አንገዛም፣ ብልቱን እናስወርድና በ5 ብር 50 ብር ይሆናል 10ሩ ኪሎ። ከዛም ከፍ ካለ እንደ ኪሎ ብዛት በዛቸው 5 5 ብሯን እየጨመረ እኔ በእውነት ገዝቻለሁ እንደዛ። እና እንደዛ እየገዛን ኑሮውም ጥሩ ነው። ሁሉ ነገር ጥሩ ነው። ወጥተህ የምትገዛው ነገር አቅምህ በሚፈቅደው ነው። Even ከራስ እንደውም ይቅርታ ከራስ ተርፎ ለጎረቤት ታደርጋለህ። ብሯ ረድኤትም አላት፣ ዶላር ነች የጃንሆይ ጊዜ ብር። መንግስቱ ጊዜም ገና አልተቀየረችም ብሪቱና ጥሩ ነበረ። ጊዜው ጥሩ ነው። በጥሩ አይነት እናከብራለን። እሱም ወዳጆቹ ይመጣሉ። ወንዶቹ በአንድ ፊት ይሆናሉ፣ ሴቶች በአንድ ፊት ሆነ። በደስታ በፍቅር ነበር የምናሳልፈው። እግዚአብሔር የተመሰገነ ይሁን። ጎረቤቶቻችንም በእውነት ቅጠል የምትሸጥ፣ ቄጠማ የምትሸጠው በቤቷ ዶሮዋን አርዳ፣ ዳቦዋን ደፍታ፣ ጠላዋን ጠምቃ፣ በእውነት ነው የምልህ። ለምን ጊዜውም ጥሩ ነው። እሷ የጎደላት እኔ ጋ ይኖራል፣ እኔ የጎደለኝ እሷ ጋ ይኖራል እና ተረዳድተን ጥሩ ጊዜ እናሳልፋለን። የዓመት በዓልና
አመሰግናለሁ ወይዘሮ ንግስት። እንግዲህ ተመልካቾቻችን ፕሮግራማችን እየቀጠለ ነው። አሁን እዚህ አጠገቤ ደግሞ አቶ ትንቢት፣ በነገራችን ላይ ባለፈው ማክሰኞ በዚህ በቶሮንቶ በቅድስተ ማርያም ካቴድራል ማርያም ቤተክርስቲያን፣ በተክለ ሃይማኖት፣ በሚካኤል፣ በገብርኤል ቤተክርስቲያን እና ሌሎችም ቤተክርስቲያኖች አሉ፣ የካቶሊክ ቤተክርስቲያኖች የገና በዓል በድምቀት ተከብሯል። ብርሃን ቴሌቪዥንም እንግዲህ አቅም ባለው መሰረት አንዱ ቦታ ሄደው ዘግበናል። አሁን እዚህ አጠገቤ እንግዲህ ትንቢት አለ፣ ቄስ ትንቢት አለ። እንግዲህ ቄስ ትንቢትን አንድ ጥያቄ እንደው እዚህ ጋር ሁለት አንጋፋ ኢትዮጵያውያኖች ጋሽ ግርማ ቸሩና ባለቤታቸው ወይዘሮ ንግስት ስለ ድሮ የምግብ መርከስ፣ የህዝብ ፍቅር አስመልክቶ ሲያወሩ፣ በእርግጥ አንተ ልጅ ነህ፣ እንደው እንደዚህ አይነት ነገር ስትሰማ እንደው ምን ይሰማሃል? እስቲ ለተመልካቾቼ ያለህን ሀሳብ ግለጽልኝ።
እሺ፣ አመሰግናለሁ። እንግዲህ የዋጋ ለውጥን በሚመለከት እኔም ራሴ አሁን በደረስኩበት እድሜ ብዙ በእኛ ጊዜ እንዲህ ነበር እያልኩ የማወራበት አጋጣሚ በመፈጠሩ በጣም ነው የምደነቀው። ምክንያቱም ልዩነቱ እጅግ ፈጣን እና ማመን በሚከብድ ደረጃ ነው እየተለወጠ ያለው። እኛ ልጆች ሆነን በግ እስከ 100 ብር ከተገዛ በጣም ውድ ይባል የነበረበት ዘመን ነበረ። ብዙ ሩቅ አይደለም። ግን አሁን 5,000 6,000 ብር ሲባል ያው ምን ያክል ኢትዮጵያውያን የምንጠቀምበት ገንዘብ እየወደቀ እንደመጣና ኑሯችንም እጅግ እየወረደ መምጣቱን ነው የምንገነዘበው በዚህ መካከል እና በጣም ነው የሚያሳዝነው፣ በጣም ያሳዝናል። ይሄ ሁሉ የሰላም እጦት፣ በጋራ ሆነን አለመስራት፣ ሀገራችንን የኔ ነች ሁሉም ሰው እኔ ማድረግ አለብኝ ብሎ የሚያምንበትን ለሀገሩ ማድረግ ባለመቻሉ፣ የጋራ ሰላማችንን መጠበቅ ባለመቻላችን ነው ይሄ ሁሉ የተፈጠረው። በአጎራባች ያሉ ወገኖቻችን አድገዋል። እኛ ነን ዝቅተኛ እንትን ውስጥ ያለ ነውና በዚህም የተነሳ ብዙ ወገኖቻችን ከሀገራቸው እየተሰደዱ ግማሹ በአራዊት ራት በባህር ውስጥ በተለያየ አጋጣሚ እያለቁ ነው። እድል የቀናቸው ደግሞ ወጥተው ያው የሌሎቹ አገልጋዮች ሆነን ኑሯችንን እየመራን ያለ ነውና ያሳዝናል ለማለት ነው።
አመሰግናለሁ። ተመልካቾቻችን እንግዲህ ፕሮግራማችን እየቀጠለ ነው። አሁንም ከጥቂት ደቂቃ እረፍት በኋላ እንመለሳለን። ተመልካቾቻችን ተመልሰናል። እንግዲህ የብርሃን ቴሌቪዥን ዛሬ የገና በዓል ፕሮግራም ላይ ነው የምንገኘው። አሁንም ጥያቄዎች ቀለል ቀለል ያለ ጥያቄ ነው የምጠይቃችሁ። እንደው ጋሽ ግርማ ከዚህ በፊት አንተ ኢትዮጵያ ውስጥ በነበርክበት ጊዜ አንተ ብቻ ሳትሆን እኛ ራሳችን በምንኖርበት ጊዜ ስለ ክልል ምናምን ሰምተን አናቅም። እንደው በአሁኑ ሰዓት ኢትዮጵያ ውስጥ ባለፈው ጃንዋሪ ኢትዮጵያ ሄደን ነበረ። አንተም እዛም ተገናኝተናል እና ብዙ ሰው ማህበረሰቡ ስለ ዘር፣ ስለ ራሱ፣ ስለ አካባቢው ነው የሚያወራው። ስለ ኢትዮጵያዊነትም የሚያወራ እንደው አላጋጠመኝም ማለት እችላለሁ። ሁሉም በአካባቢው ነው እንትን ያለው እና ይህንን አስመልክቶ እንደው የምትሰጠው አስተያየት ካለ፣ ምክንያቱም እንግዲህ አንተ ከበፊት ጀምሮ ለኢትዮጵያ ያገለገልክ የሰራ ሰው ስለሆንክ እንደው በዚህ ጉዳይ ላይ እንደው ያለህን አስተያየትና እንደው ምናልባት ምክር ቢጤም ካለ እንድትመክርልኝ ነው፣ እንድትመክር ነው። ሶሪ።
እጅግ በጣም አመሰግናለሁ። በእውነት በእውነት ስለ እውነት ነው የምናገረው። በእኛ ዘመን ልጆች ታዳምጡኝ እንደሆነ አዳምጡኝ። በመላ ዓለም ያላችሁት ልጆች አዳምጡኝ። የሚጠቅማችሁን ነው እንጂ የምነግራችሁ የሚጎዳችሁን ነገር አይደለም። ዛሬ ኢትዮጵያን ማወዳደር ያለባችሁ ከሌላው ዓለም ጋር ነው። ሌላው ዓለም እንዴት አደገ፣ እንዴት ሰለጠነ፣ እንዴት አንድ ሆኖ ሰራ የሚለው ጭንቅላታችሁ ውስጥ ይቀመጥ። እዚህ ያለንበት ቦታ አሁን እኔ ከካናዳ ሆኜ ነው ማስተላልፈው ይሄንን በብርሃን ቲቪ። እዚህ ካናዳ ውስጥ በሺ የሚቆጠር ልዩ ልዩ ቋንቋ የሚናገር አለ። በሚሊዮን የሚቆጠር ደግሞ ዘር የምንለው ነገር የተለያየ ቋንቋ ተናጋሪ ሰዎች ይኖራሉ። ግን በአንድ ጥላ ሕግ ነው፣ ጥላ ስር ነን ያለነው ሁላችንም። የካናዳን ሕግና ስነ ስርዓት ተከትለን ነው የምንሄደው። በሰለጠኑት ሀገር እናንተ ዛሬ ያላችሁበት የዘር፣ የቆዳ፣ የአንዳንድ ሁኔታ ነገሮች ሁሉ ነበሩ። በኢሮፕም ነበረ፣ በአሜሪካንም ነበረ፣ እዚህም ባለንበትም ነበረ። ግን ያንን ትተው ዛሬ እውቀት ነው የሚፈለገው። እውቀት ያለው ሰው ነው በሕክምናም በመሐንዲስም በተለያየ ሁኔታዎች ሁሉ የሚፈለገው እውቀት ነው። አንድ ሰው ማደግ የሚችለው በእውቀቱ ነው። በእውቀቱ ከተመረጠ የሀገር መሪ ሊሆን ይችላል። በሚኒስቴር ደረጃ ተመርጦ ለሀገሩ ያገለግላል። ስንቶቹ ናቸው አሁን በሰለጠኑት ሀገር ውስጥ የእኛ ኢትዮጵያኖች የሕክምና ዶክተር፣ ሳይንቲስት ተብለው ለዓለም ትልቅ እንቁ ሆነው ያሉ ወገኖቻችን አሉ። በሰላም ሀገር ላይና ሕግ በሚከበርበት ሀገር ላይ በመኖራቸው ነው። ልጆቻችን አትሞኙ፣ አትሞኙ። እናንተ የተበላሻችሁት የ27 ዓመቱ ጉዞ ነው። ሀገር በምንም አይነት ዘጠኝ ክፍል ጎጥ ተፈጥሮለት የዚህ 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 ተብሎ እንትን አይባልም። በንጉሠ ነገሥቱ እንኳን በጃንሆይ የተቀመጠውን ሁኔታ ሳስታውሰው ጎጃም፣ ጎንደር፣ ወለጋ፣ ሐረር እንዲህ እያለ ይሄዳል። ኢሉባቦር እያለ ይሄዳል። ጋሞጎፋ እያለ ይሄዳል። ትግሬ እያለ ይሄዳል። እነዚህ ሲቆጠሩ ከኤርትራ ጋር ያኔ 14 ጠቅላይ ግዛቶች ነበሩን ማለት ነው። 14 ክፍለ ከተማ ነበረን እና እነዚህ ሁሉ ቢቆጠሩ እንግዲህ ከ14 እና ከ15 አይበልጡ። ዛሬ የወጣቱን መበላሸት እንደገና ደግሞ ፖለቲካ አወቅን ብሎ የተበላሹ ሰዎች በዛ በ66ቱ ጊዜ ለመልካም የተነሱ ጓደኞቻቸው አሉ። ለመልካም ያልተነሱ ደግሞ መጥፎ መጥፎ ሸውረር ያለ ጎን ያላቸው አለ። እነዛ ተደራጅተው አገራችንን ዘጠኝ ቦታ ከፍለዋት ክልልና ስንዝር እያሉ አቅርበው በዛው ወጣቱ አደገና የነሱኑ ተከትሎ ጠባውም የነሱኑ መሰለ። አደለም ወገኖቼ፣ እንደዚያ እንዳትሳሳቱ። ብልጥ ሰው እያለቀሰ ይበላል የሚባለው ብልጥ ሰው፣ ብልጥ ሁኑ። ዛሬ ይሄ ክልል ይሄ ስንዝር የሚባለውን ነገር አትስሙት። ምንም የሚያዋጣ ነገር አይደለም። ኢትዮጵያ የማንም ኢትዮጵያዊ ወገን ናት። መሬቷ በጎጃም ውስጥ የፈለገ ሄዶ መንፈላሰስ ይችላል፣ መስራት ይችላል፣ ማደግ ይችላል፣ መጋባት ይችላል። በወለጋ ውስጥም እንደዚሁ፣ በአዲስ አበባ ውስጥም እንደዚሁ፣ በሐረርም እንደዚሁ። በየክፍለ ሀገሩ ሁሉ ክልል የሚለው ነገር ሳይሆን የኢትዮጵያና የሕዝብ መሬት ነው ያ መሬት እንጂ ማን ነው ለኦሮሞ ብሎ የሰጠው አለ እንዴ? አስፈርሞ የተሰጠው አለ እንዴ? ለአማራ ተብሎ ተፈርሞ የተቀበለው አለ እንዴ? ያንን መሬት የለም። ስለዚህ እንዳትሞኙ። ይሄ ሁሉ በእናንተ ላይ ለመቀለድና እናንተን መጠቀሚያ ለማድረግ ስለሆነ ወገኖቼ፣ ታዳጊ ልጆች በተለይ አትበላሹ፣ አስታውሱ። ዓለም የሚያድገው በዚህ አይደለም። ዓለም የሚያድገው በዝርፊያ፣ በመግደል፣ በምን አይደለም። ዓለም ዛሬ ያለችው ትልቅ ደረጃ ላይ ያለችው በትልቅ ሁኔታ በትምህርት ነው። ትምህርት ወገንህን ወንድምህን እንድትወድ ያደርጋል። ትምህርት ፍቅር ይሰጥሃል፣ መንገድ ይሰጥሃል። ያንን ነገር ተመልከት። የሚገፉህን ሰዎች፣ ወደ ቆሻሻ መንገድ የሚገፉህን ሰዎች አትመልከታቸው። ይሄ ክልልና ስንዝር የሚባል ነገር የለም። እኔ በተማርኩበት ጊዜ የለም። የኢትዮጵያ መሬቶች በሙሉ ሁላችንም የምንጠቀምበት የጋራ ሀብታችን ነው። የጋራ ሀብት ነው ያ እንጂ ለከሌ ተብሎ ተፈርሞ የተሰጠ ነገር አይደለም። ይህንን እንደው ሳትዘናጉ ይህንን ልባችሁ ውስጥ አስቀምጡ። ልታድጉበት፣ ልትመሩበት፣ ወንድማማች ሆናችሁ ልትከባበሩበት የሚሆን ጥሩ ንጹሕ ሀገር ነው ያላችሁ ኢትዮጵያ የምትባል። እኔ ይህንን የምመክራችሁ የማንም ወገንተኛ ሆኜ አይደለም፣ ደልቶኝ አይደለም። እኔ የእንጨት ሻጭ ልጅ ነበርኩኝ። እናቴ እንጨት ሸጠው ነው ያሳደጉኝ። እድል ያገኘሁት ግን አዳሪ ትምህርት ቤት በመግባቴ ነው። የኔን ቤተሰቦች ብታዩት ዝቅ ያሉ ናቸው። እኔ ኢትዮጵያ ብዬ በመስራቴ፣ ኢትዮጵያን ብዬ በመውደዴ፣ ባለኝ ሙያ፣ በሙያ ውስጥ በሬዲዮ አገልግሎት፣ በቴሌቪዥን የኢትዮጵያ ወጣቶች ጤንነታቸው ተጠብቆ ራሳቸው ከሚጎዱና ከሚያበላሹ ሁኔታ ተቆጥበው ራሳቸውን ጤንነታቸውን እንዲጠብቁ ነበር የማደርገው። ይኸውም ታሞ ከመማቀቅ አስቀድሞ መጠንቀቅ ይባላል። እና ይሄ ደግሞ ሲሆን በጓደኛችሁ ላይ ጡንቻ አውጥታችሁ ሞክሩበት፣ ታገሉበት አይደለም። ጤንነታችሁ እንዲጠበቅ አድርጉ። ጤነኛ ትውልድ ለሀገሩ አጥር ነው፣ ብረት ነው ብዬ ነው እንትን ያስተማርኩት። በዛ ጊዜ ያስተማርኳቸው ልጆች በእውነት በሕይወት ያሉም አሉ፣ የሌሉም አሉ፣ ያስታውሱኛል። ጥሩ ነገር ነበር የማስታውሰው። እኔም በዚህ ሙያ ነው በዓለም ሙያተኞች ጋር ተወዳድሬ በ1989 ዓመተ ምህረት እንደ ኢትዮጵያ አቆጣጠር ነው የምነግራችሁ። በዓለም ላይ ውድድር መጥቶ ተወዳድሬ ካናዳ ኦታዋ አንደኛ ተሸላሚ ለመሆን የበቃሁት ኢትዮጵያን ወክዬ እንጂ ሌላ ወክዬ አይደለም ያለሁት። እና ያደግኩበትም የተጠራሁበትም ይሄ ነው። ዛሬ የሚሰብኳችሁን ሰዎች አትስሙ። ገደል ውስጥ እየገፏችሁ ነው ያሉት፣ ገደል። ስለዚህ አደራችሁን ወገኖቼ ተጠንቀቁ ነው የምላችሁ። አመሰግናለሁ።
ተመልካቾቻችን ጋሽ ግርማ ቸሩን ከልብ ከልብ እያመሰገንን እንግዲህ የአባት የታላቅ ወንድም ምክር በጣም በጣም አስፈላጊ ነው። በመጨረሻም እኛም ሁላችንም ኢትዮጵያ አንድ እንድትሆን ሁላችንም በአንድነት በክብር በፍቅር በዲሞክራሲ የምንኖርባት አገር እንድትሆን የሁላችንም ምኞት ነው። ፕሮግራሜን ከማጠቃለሌ በፊት አጠገቤ ያለውን ቄስ ትንቢትን የመጨረሻ መልእክት እንዲያስተላልፍ እንዲሁም ወይዘሮ ንግስትም ትቀጥላለች። አመሰግናለሁ።
እሺ፣ አመሰግናለሁ። ከዛ በፊት ጋሽ ግርማን እጅግ ማመስገን እፈልጋለሁ። እንግዲህ ማስተዋልን ይስጠን። በመጀመሪያ እንደዚህ የሚመክሩ አባቶችንም አያሳጣን፣ ትልቅ ነገር ነው። መካሪ በመጥፋቱም ይመስለኛል ብዙ ጊዜ በሀገራችን አሁን የምናየው ነገር ተው የሚል፣ የሚቆጣ፣ የሚገስጽ አባት አስቀድሞ ቢኖር ኖሮ ይሄ የተንሰራፋው አልባሌ ከእንስሳት እጅግ ባነሰ ሁኔታ የሰው ልጅ እርስ በርስ የሚገዳደልበትን እንትን አናይም ነበር፣ አንሰማምም ነበር። እና እድሜ ይስጥልን እላለሁ ጋሽ ግርማ። በራሴ በኩል ለጋሽ ግርማ የተነሳውን ጥያቄ ስመልስ ኢትዮጵያ አንዲትና ታላቅ ሀገር መሆኗን ነው የምናምነው። በቀደመው ወቅት ብዙ እጅግ ሰፊ የሆኑ እነ ኑቢያን፣ የመን ድረስ፣ በሶማሊያ የተወሰኑ እነ ጅቡቲን፣ አሁን የሄደችዋን በአጎራባቻችን ኤርትራን ጨምሮ ብዙ ግዛቶች እንደነበሯት ኢትዮጵያ በታሪክ ይነግሩናል። አሁን እየተጣላ ነውም ያለው የጋራችን የሆነውን ታሪክ አለማወቃችን ጭምር ይመስለኛል። በቤተ ክርስቲያናችን ያው ቤተ ክርስቲያን ቀረብ ብለው ለሚያዩት ሰዎች የታሪክ መድብል ነች፣ የሃይማኖት ተቋም ነች፣ ትምህርት ቤት ነች። እንደ ሀገርም ብዙ ከፍተኛ ስራ ስትሰራ የቆየች ባለውለታ ነች። ያው ውለታዋን እየጠበቅን ነው አይደለም የሚለው ሌላ ቢሆንም ታሪካችንን ማወቅ የሚጠቅመን እኛኑ ነው። ትላንት ምን ነበር? እነማን ምን ያደርጉ ነበር? ለሀገራቸው ምን አደረጉ? ምን ሰጥተውን አለፉ? መጠየቅ መቻል አለብን። ክልል የሚባለው ነገር በፍጹም የሀገራችንን የተወሰነውን ክፍል አይገልጽም። ምናልባት መገደብ ካልሆነ ከዚህ እንዳታልፍ ድንበር ማለት ነው። ያ ማለት ደግሞ አንድ ሀገር መሆናችንን የሚያሳይ አይደለም። ይህንን ለመጠቀም የፈለጉ ሰዎች ሆን ብለው ኢትዮጵያ አንድ ነች፣ አሁንም እኛ የምናምነው አንድ እንደሆነች ነው። ለመከፋፈል የሚፈልጉ ሰዎች ብዙ ዘመን ሰርተዋል። አሁን ያንን የሰሩትን ነገር ተግባሩን ለማየት ነው እየደከሙ ያለው እና ይህንን ደግሞ እግዚአብሔር አያደርገውም በፍጹም እናምናለን። የቀደሙት ክፍለ ሀገር ነው ይሉት የነበረው። ክፍለ ሀገር ማለት የሀገራችን የተወሰነው ክፍል ማለት ነው። ግዕዝ ነው ቃሉ። አሁን ብሔር እየተባለ የሚነገረው ቃሉ ግዕዝ ነው። ሀገር ማለት ነው ብሔር ማለት።
ሀገር ሲባል ደግሞ እዚህ ጋር ሌላ ሀገር፣ እዚህ ሌላ ሀገር፣ እዛኛው ሌላ ሀገር፣ ኦሮምኛ ቋንቋ የሚናገር ሀገር፣ ትግርኛ የሚናገር ሀገር፣ አማርኛ የሚናገር ሀገር የለም። የተለያየ ቋንቋ እንናገር፣ የአንድ እናት ልጆች መሆናችንን ነው የምናምነው። ብሔር ማለት አሁን ለምሳሌ ብሔረ መላእክት ይባላል። የመላእክት ሀገር ማለት ነው እንጂ የሆነ ቋንቋ የሚናገሩ ፍጡራን ሀገር ለማለት አይደለም። የተለየ ነገር አይደለም። እግዚአብሔር ይባላል። እግዚአብሔር ማለት የምድር ጌታ ማለት ነው። እግዚአ ሰማያት ወምድር ይባላል። የሰማይና የምድር ጌታ ማለት ነው። ብሔር የሚለው በቋንቋ የምንናገር ሰዎችን ለይቶ የሚገልጽ ቃል አይደለም። ሀገር ማለት ነው። ሀገር ደግሞ አንዲት ሀገር ነች፣ ኢትዮጵያ ነች አለችን ብለን የምናምነው። ስለዚህ ቅድም ጋሽ ግርማ የተናገሩትን ምክር መስማት ሁላችንንም ይጠቅማል። ለአንድነታችን፣ ለሰላማችን፣ ለእድገታችን ነው መስራት ያለብን። በመከፋፈላችን፣ በመናናቃችን፣ በመጋደላችን የምናተርፈው አንድም ነገር የለም። እዛ ቤት የሚፈጸመው ነገር እዚህም ቤት ተመልሶ መፈጸሙ አይቀርም። እዛም ቤት እሳት አለ እንደተባለው ማለት። ስለዚህ መጨረሻችን የሚሆነው መጠፋፋት ነው። ምድሪቷን ለሌሎች በዳር ቆመው ይህንን ለሚመለከቱ ለሌሎች ሲሳይ ማድረግ ካልሆነ በስተቀር እኛ የምንጠቀመው ለልጆቻችን ለወገኖቻችንም የምናተርፈው ነገር የለም እና ስለዚህ የሚጠቅመን ሰላማችን ነው። ክርስቶስ የተወለደው ለሰላም ነው። ስለዚህ የክርስቶስን ልደት በምናስብበት ጊዜ ሰላምን ማሰብ ያስፈልጋል። ሰላም ማለት ደግሞ ከቤታችን ይጀምራል። ቤታችን ሰላም ከሆነ ጎረቤቶቻችን ሰላማውያን ይሆናሉ። እያደገ ሲመጣ ሀገራችን ሰላም ትሆናለች ማለት ነው። መነጋገር፣ መወያየት ለቤተሰባችን፣ ለሀገራችን፣ ለወገናችን ምን ይጠቅማል፣ እኔስ ለዛ ምን አስተዋጽኦ ማድረግ አለብኝ የሚለውን ቁም ነገር ማሰብ ይጠቅማል ብለን ነው የምናምነው። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ አደረሳችሁ። እጅግ አድርገን እናመሰግናለን ብርሃን ቲቪን። መልካም በዓል።
አመሰግናለሁ ቄስ ትንቢት ለዚህ ደስ የሚል ፕሮግራም ሁላችሁም አብራችሁን ስለተሳተፋችሁ እያመሰገንኩኝ፣ በመጨረሻም እስቲ ወይዘሮ ንግስት የጋሽ ግርማ ቸሩ ባለቤት እንግዲህ አጠር አድርገሽ ለወገንሽ ኢትዮጵያም ላሉት፣ ፈረንሳይም ላሉት፣ አዲስ አበባም ላሉት፣ ዳላስም ላሉት እንደው መልእክት አስተላልፊ።
እኔ የማስተላልፈው ለልጆቼ ብቻ ሳይሆን ለወለድኩትም ላልወለድኳቸውም ቢሆን በኢትዮጵያ ምድር እኔ ልጆቼ አሁን 40 ዓመት የደረሱ፣ 40 ምናምን ዓመት ሁሉ የደረሱ ናቸው። በዛ እድሜ ያሉት ልጆች ሁሉ እባካችሁ የ27 ዓመቱ ትውልድ ሳይሆኑ ከዛ በፊትም የነበሩ ናቸው። እኔ የ27 ዓመት ትውልድ የለኝም፣ ሁሉም ትልልቅ ናቸው። ሆኖም ግን ምክሬን የምሰጠው ለሁሉም ኢትዮጵያ ልጆች ነው። እባካችሁ ልጆች ሀገራችን ስትኖሩ ነው የምታምሩት የምትደምቁት። አይምሰላችሁ። ውጪ መኖር በእርግጥ ተሰራህ ታገኛለህ። ውጪ ደግሞ ሲወጣ ዓላማ እንዲኖርም ያስፈልጋል። ሁለት መንገድ አለው፣ አንድ መጥፊያ፣ አንድ መልሚያ። መልሚያውን ከያዝክ ትለማለህ፣ ራስህ ለምተህ ቤተሰብ ታለማለህ። ነገር ግን ያ ሁሉ ከሚሆን በስደት መጥቶ ተመንገላታት አይምሰላችሁ። ውጪ መኖር ከባድ ነው። ሀገራችሁን አስተካክላችሁ ብትኖሩ በሀገር ነው የሚያምቀው፣ በሀገር ነው የሚደምቀው። ብትስቁ ያምርባችኋል፣ ብታለቅሱ ያምርባችኋል፣ ብትለብሱ ትደምቃላችሁ። ልጆቼ ውጭ ከመመኘት አገራችንን አሳምረን ሰላም ሆነን ሽማግሌ እንዲጦር፣ ሕፃን እንዲያይ፣ ጎልማሳ ሰርቶ እንዲገባ፣ ልጃገረድ እንድትዳርበት ይሁን ሀገራችን። ባካችሁ ኢትዮጵያን እንድንጠብቃት እናትዬ፣ እመቤቴ፣ እምዬ በማንም በምንም የማትለወጥ ከማንም የምትበልጥ ሀገር አለችን። መኩሪያ ፈረንጆች ድሮ ድሮ እኔ ሳቅ አሜሪካኖች ነበሩ በብዛት። በተለይ ቃኛው station የሚባል አስመራ ውስጥ ነበራቸው፣ አስመራ ሳትገነጠል። ከዛም ደግሞ ኢትዮጵያ ውስጥ እኛ ጋር ማለት ያው እሷ ከተገነጠለ በኋላ ኢትዮጵያ ልበልና እሷን ገንጥዬ አሜሪካኖች ነጮች ሲወጡ ከሀገራችን አልቅሰው ነው የሚወጡት። ሰራተኛ በ8 ብር ምን የመሰለ ቀጥረው ነው፣ እንቁላል በብር 10 በልተው ነው። እንዴት አይነት ሀገር እኮ ነው ያለን ሀገራችን። ያንን መልሰን እናምጣ። የእኛ ጥፋት ነው፣ አለመስራት ነው። መሬቱም ወንዙም ተራራውም ያለ ነው፣ ድሮ ያለ አሁንም አለ። ማን የተለወጠው? ህዝቡ ነው። ህዝቡ ቢሰራ ሁሉ ነገር ትክክል ይሆናል። አገራችን ሀገራችን ትሆናለች።
እባካችሁ ልጆችዬ፣ በውጭም ያሉት እስቲ ተመልሰው በሀገራቸው ይድመቁበት፣ እፎይ ይበሉበት። እስከ መቼ ፈረንጅ ሀገር ይንከራተታል? አገር አለን ብለው ገብተው ተወገን ጋር እንዲኖሩ እባካችሁ እባካችሁ ልጆቼ፣ እናንተ በውስጥ ያላችሁት የውጭም ይረዳችኋል። ውስጥ ያላችሁት ናችሁ ዋናው መሰረትና ሀገራችንን ሰላም ያድርግልን። በብሔር መከፋፈል፣ በዘር መከፋፈል ይቅርብን።
አመሰግናለሁ ተመልካቾቻችን። እንግዲህ እዚህ አጠገቤ ሶስቱንም እንግዶቼን ጋሽ ግርማ ቸሩን፣ ወይዘሮ ንግስትንና ቄስ ትንቢትን ከልብ ከልብ እያመሰገንኩ እኛም ብርሃን ቴሌቪዥን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። 2020 የሰላም፣ የጤና፣ የፍቅር እንዲሁም አገራችን ኢትዮጵያ እግዚአብሔር ፈጣሪ ይጠብቅልን። ሁላችሁንም ከልብ አመሰግናለሁ።